የእረፍት ምሽት ነው በላችኋለሁ። አቻታካ አልፍራዲጋዳሃ የሚያሳርፍ ሰው አይመጣም፣ የሚያሳርፍ ቃል ይመጣል። የሚያሻግር ሰው አይመጣም፣ የሚያሻግር ጌታ ይመጣል። ሰው የሚያደርግ ሰው አይመጣም፣ ሰው የሚያደርግ የናዝሬቱ ኢየሱስ ይመጣል። ኧረ እስቲ ይመጣል በሉኛ። በሊገማውን ይመጣል በል እስቲ። በሊገማውን ይመጣል በል። ኢየሱስ ጌታ ነው። ወንድሜ፣ የሚያሳርፍ ዘመን አይመጣም። የሚያሳርፍ ጓደኛ አይመጣም። የሚያሳርፍ ትዳር አይመጣም። የሚያሳርፍ ጌታ ግን ይመጣል። እሱ ሲመጣ የማያሳርፍ ነገር ሁሉ ያሳርፋል። የሚያርበተብት ነገር ሁሉ ያሳርፋል። ኢየሱስ ጌታ። አየህ፣ ሰው ስመጣ አርፋለሁ ካልክ ተሳስተሃል። ዛሬ ግን የሚያሳርፍ ጌታ ይመጣል። እስቲ አንድ ሰው ከኔ ጋር ለኔ በሉት፣ የሚያሳርፍ በሉት ጌታ አለልኝ በል። እስቲ ጌታ አለልኝ በል። ድምፅን ከፍ አድርገህ ተናገር። ጌታ አለልኝ በል። እስቲ ጌታ ምስክር፣ የሚያሳርፍ ሰው አይመጣም። የሚያሳርፍ ወዳጅ ዘመድ አይመጣም። የሚያሳርፍ እናት አባት ይሆን መጀመሪያም የነበሩትን የምታውቋቸው ከሆነ እነዛ በነዛ ልታርፉ አትችሉም። የሚያሳርፍ ግን ጌታ ይመጣል። ጌታ ስመጣ የማታርፍበት ምክንያት የለም። እሱ ስመጣ ከጭንቀት፣ ከሐዘን፣ ከጉስቁልና ዋጋ ከምትከፍልበት ህይወት ዛሬ ለአንተና ለዘር መንዘር በኢየሱስ ስም መውጣት ይሆናል። ለአንተና ለሀገር መሻገር ይሆናል። ለአንተና ለዘር ማሳረፍ ይሆናል። ኢየሱስ ጌታ። እስራኤላውያን ያሳረፈው ሙሴ ሳይሆን እስራኤላውያን ያሳረፈው ጌታ ነው። አልገባችሁ? እስራኤላውያን አመፃኛዎች ናቸው፣ ተንኮለኛዎች ናቸው። የጌታ ቃል እየሰሙ ከመንገዱ የሚኮበልሉ ሰዎች ናቸው። በነዛ መካከል ግን የሰማይ አምላክ እግዚአብሔር ሊያሳርፋቸው ወዶ ኪዳኑን ገለጠ። ኪዳን የተገለጠ አንድ የተጠራ ጀግና generation ተነሳ። ማን ነው? ሙሴ ነው። ለምን? ቀድሞ ጌታ መጥቶላቸዋል።
አሜን።
በደንብ ስማ። ሙሴ ሳይሆን ቀድሞ የመጣው ጌታ ነው።
አሜን።
ጌታ መጥቶ የሚያሳርፍ ሰው ሰጣቸው። ማንን? ሙሴን አሳልፎ ሰጠ። ዛሬ ግን እነግርሃለሁ፣ ይሁን ጌታ እስቲ አጠገብህ ላይ ያለው ሰው ያዝ አድርግና ጌታ ሳይመጣ በሉት፣ ሰው መጥቶ ሊያሳርፋቸው አይችልም በሉት። አስቀድሞ በሉት፣ በቅድሚያ ጌታ ይመጣል በሉት። በሉት እስቲ በቅድሚያ ጌታ ይመጣል በሉት። ጌታ ሲመጣ እረፍት አለ ወንድሜ። ጌታ ሲመጣ ማምለጥ አለ ወንድሜ። ጌታ ሲመጣ መሻገር አለ። ኢየሱስ ጌታ ነው። ሰው ሲመጣ ልትናወጥ ትችላለህ። ሰው ሲመጣ ግን ዋጋ ልትከፍል ትችላለህ። ጌታ ሲመጣ ግን በያለበት ታርፋለህ። በምትሄድበት መንገድ ታርፋለህ። በምትሻገርበት መንገድ ታርፋለህ። የምትሄድበት ስፍራ ሁሉ የክንውን ስፍራ ይባላል። የምታልፍበት ቦታ ሁሉ የክንውን ቦታ ይባላል። ዛሬ እንደዚህ እላለሁ፣ የሚያሳርፍ ጌታ መጥቷል። ኢየሱስ ያድናል። ሃሌሉያ። ይኸውና በጌታ ፊት ነው የምላችሁ፣ የሚያሳርፍ ጌታ መጥቷል። አጠገብህ ያለው ሰው ያዝ አድርግና የሚያሳርፍ ጌታ መጥቷል በል። በል ድገም፣ የሚያሳርፍ ጌታ መጥቷል በል። አሁንም ድገም፣ የሚያሳርፍ ጌታ መጥቷል በል። ኢየሱስ ጌታ ነው። ሁላችሁም ረፍ በሉት። ጌታ ኢየሱስ መልካም አምላክ ነው። አሜን ነው ወይ? የዘላለም አምላክ እግዚአብሔር የጠራን ጌታ እሱ ትልቅ ነው። ዛሬ ይኸውና በፈራ ምድረ በዳ እግዚአብሔር ያለመልማችኋል። በደነገጣችሁት ምድረ በዳ ግን ትለመልማላችሁ። ይኸውልህ ተስፋ በቆረጣችሁበት ቦታ እግዚአብሔር ያለመልማችኋል። ዛሬ ሊያሳርፋችሁ ጌታ መጥቷል። ሊቀይራችሁ ጌታ መጥቷል። ሊለውጣችሁ ጌታ መጥቷል። ከፍ ሊያደርግሽ ጌታ መጥቷል። ኢየሱስ ጌታ። በጣም ደስ ብሎኛል። የዘላለም አምላክ እግዚአብሔር ከኛ ጋራ ነው። በጣም እኔ አላውቅም፣ በእውነት ለአንዳንድ ሰው የዘላለም አምላክ እግዚአብሔር ረፍት ሲሆንለት አያለሁ እና በዚህ መንፈስ ላይ ሆነን የእግዚአብሔር ቃልን የምንሰማበት ጊዜ ነው። ዛሬ በጣም ደስ የሚለው ነገር እኔ እንጃ በጣም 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 ውስጤ አርፎ ነው የመጣሁት። በእውነት ውስጤ ያረፈው ወይ የተሻለ ብርና ወርቅ የተሻለ ነገር አግኝቼ ሳይሆን ኢየሱስን ስላገኘው፣ ከእሱ ጋር የተጓዘው ህይወት፣ ከእሱ ጋር የወጣሁበት መንገድ ሁሉ የእረፍት መንገድ ስለሆነ።
አሜን።
ኢየሱስ ጌታ ነው። እስቲ አንድ ሰው አጠገቤ ላይ ያለው ሰው ያዝ አድርግና አንተ የምትሄድበት መንገድ በል፣ ከትላንትናው ይልቅ በል፣ አሁን ያለበት መንገድ በል፣ የእረፍት መንገድ ነው በል፣ በል የእረፍት መንገድ ነው በል። ድገም እስቲ የእረፍት መንገድ ነው በል። አሹ ኢየሱስ ጌታ ነው። የእረፍት መንገድ ነው። በቃ ከትላንትናው ህይወት ይልቅ አሁን ያላችሁበት ህይወት የእረፍት መንገድ ነው። አሁን ያለበት የእረፍት መንገድ። ኢየሱስ ጌታ ነው። አየህ፣ እረፍት መንገድ የሚሆነው አንተ በሆነ ቦታ ላይ በሆነ ስፍራ ላይ ስለቆምክ ሳይሆን ከእግዚአብሔር ጋር ስለኖርክ ብቻ የእረፍት መንገድ ተከፍቶልሃል። ወደ ማንም ጋር ስለተጠጋ ሳይሆን፣ ማንም ስላለ ሳይሆን፣ ዘመድ አዝማድ ከአንተ ጋር ስላለ በዛ ቦታ ላይ አርፋለሁ ስላልክ አይደለም። የምታርፈው እግዚአብሔር ሲያሳርፍ ነው። እስቲ አጠገብህ ያለው ሰው ያዝ አድርገን አንተ የምታርፈው በል ጌታ ሲያሳርፍ ብቻ ነው በል። አንቺ የምታርፊው በል ጌታ ሲያሳርፍሽ ብቻ ነው በል። ጌታ ካላሳረፈ ገንዘብ፣ ብር፣ ወርቅ፣ ዘመድ አዝማድ፣ ትዳር ሊያሳርፍ አይችልም። የሚያሳርፍ አስቀድሞ ጌታ ነው። አሜን፣ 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 አሜን። የሚያሳርፍ ጌታ ነው። እስቲ ነቅነቅ አድርግና አሜን በል።
አሜን።
በል በል አሁንም ድገም። አይቆጥርብም። አሜን፣ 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 አሜን። ዛሬ ይኸው ጌታ ምስክር፣ በዚህ አመንታ ግን ትሻገራለህ። ይሄ አመንታ ወሰድኩ፣ ተቀበልኩ፣ ወስጃለሁ ነው። ዛሬ እላለሁ ክብርን መያዝ ይሆንልሃል፣ ደስታን መያዝ ይሆናል። ስኬት ጋር ትገናኛለህ፣ ረፍት ጋር ትገናኛለህ። እግዚአብሔር መገኘት መጥቷል። ሃሌሉያ። በጣም ደስ ብሎኛል። የእግዚአብሔር ቃል የያዛችሁ ሰዎች፣ መጽሐፍ ቅዱስ የያዛችሁት ከኔ ጋር መጽሐፍ ቅዱሳችሁን ወደ ዘጸአት ምዕራፍ 33 ከቁጥር 14 ጀምሮ ያለውን የእግዚአብሔር ቃልን እንመለከታለን። አሜን ነው ወይ? ወደ ዘጸአት ምዕራፍ 33 ከቁጥር 14 ጀምሮ ያለውን ቃል ነው የምናየው። አሜን ነው ወይ? እግዚአብሔር በዚህ ስፍራ ላይ ለአንድ ሰው በዚህ ማታ ጌታ ሆይ ምን ብዬ ላውራ ብዬ ስመጣ ጌታ እንደዚህ ብሎኛል። ይሄ ምሽት ለአንዳንድ ሰው የእረፍት ምሽት ነው በላችኋል። ረፍት ሲባል ቀልድ ይመስለናል። ረፍት ሲባል የሆነ በሆነ ጉዳይ ላይ፣ በሆነ ቦታ ላይ፣ በሆነ ነገር ላይ የሚመጣ ይመስለናል። ረፍት የሚባለው ቃላት የሚመጣው ከእግዚአብሔር ዘንድ ብቻ ነው። የሚያሳርፍ ከሰው ሊመጣ አይችልም፣ ከእግዚአብሔር ግን ይመጣል። አሜን፣ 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 አሜን ነው ወይ? ኢየሱስ ጌታ ነው። መጽሐፍ ቅዱስ ያዛችሁ ዘጸአት ምዕራፍ 33 ከቁጥር 14 ላይ ያለውን ስፍራውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ እግዚአብሔር እኔ ካንተ ጋር ነኝና እኔ ካንተ ጋር እሄዳለሁ አሳርፋለሁ አለው። እርሱም አንተ ከእኛ ጋር ካልወጣስ ከዚያ አትወጣም አሉ። አያችሁ፣ እግዚአብሔር አስቀድሞ እንዲህ አለ፣ እግዚአብሔር እኔ ካንተ ጋር እሄዳለሁ አሳርፋለሁ አለ። አየህ፣ በግብፃውያን መንደር ላይ ከባድ ጭንቀት፣ ከባድ ማዕበል፣ ከባድ ተስፋ የሚያስቆርጥ ነገር ባለበት በዛው ስፍራ ላይ እግዚአብሔር እንደዚህ አለው፣ እስራኤላውያን ላይ ዋጋ በሚከፍሉበት ጊዜ እኔ ከእናንተ ጋር ነኝና አትፍሩ አላቸው። እስቲ ከኔ ጋር እንደዚህ በሉት፣ ጌታ ስላለኝ በሉት፣ እኔ አልፈራም በሉት፣ በሉት፣ ጌታ ስላለኝ በሉት፣ እኔ አልደነግጥም በሉት፣ በሉት፣ እስቲ አልደነግጥም በሉት፣ አልረበሽም በሉት። እስቲ የሚገርማችሁ ነገር በዚህ ስፍራ ላይ የምንመለከት ከሆነ እግዚአብሔር እኔ ከአንተ ጋር እሄዳለሁ አሳርፋለሁ አለው። እርሱም አንተ ከእኛ ጋር ካልወጣ ከዚህ አትወጣም፣ በምድርም ፊት ካለው ሕዝብ ሁሉ እኔንና ሕዝብን የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብን በአንተ ዘንድ ሞገስ ማግኘት በምንም ይታወቃል አለው። የሚገርማችሁ ነገር ለካ እግዚአብሔር ከአንተ ጋር ሲኖር ነው የእግዚአብሔር ሞገስን የምታገኘው። እግዚአብሔር ከአንተ ጋር ሲኖር ነው በምታልፍበት መንገድ ክብርን ልታገኝ የምትችለው። አያችሁ፣ እግዚአብሔር ከአንተ ጋር ነኝ ብሎ ተናግሮ እዚህ ጋር ደግሞ እንመለከታለን። አንተ ከኛ ጋር ከሌለ እንዴት ብለን እንወጣለን? አንተ ከሌለ በእርግጥ ሞገሳማ መሆን አንችልም አለ። እስቲ አጠገብህ ያለው ሰው አትፍራ፣ ጌታ ካንተ ጋር ነው በል። በል እስቲ ድገም፣ አትፍራ፣ ጌታ ካንተ ጋር ነው በል። አሁንም ድገም እስቲ፣ አትፍራ፣ ጌታ ካንተ ጋር ነው በል። ጌታ ያለበት ትውልድ በሚሄድበት መንገድ ሁሉ ያስፈራል። ጌታ ያለበት ትውልድ ብርና ወርቅ ያለው አይደለም። የሆነ መጠጊያ የሆነ ቦታ ላይ እንዲህ ይሆናል የሚል ሰው ስላለ ሳይሆን እግዚአብሔር ያለው ሰው ያስፈራል። ኪዳን ያለበት ሰው በሚሄድበት መንገድ ሁሉ ያስፈራል። አየህ፣ አሁን እኮ ምንም ነገር የላችሁ፣ ምንም ነገር ዋጋ የሚያስከፍል ነገር አላችሁ፣ ተስፋ የሚያስቆርጥ ነገር አላችሁ። ግን በዛ መካከል ላይ ሆኖ ጌታ ያለበት ሰው grace አለው። አያችሁ፣ አስቴርን የምናያት ከሆነ አስቴር ያለችው በሰው ጓዳ ነው። በአጎቷ ቤት ላይ እንደ ሰራተኛ ነው የምትታየው። ግን በንጉሱ ፊት ሞገስ እንዲያገኛት ያደረገው ምንድን ነው ብትሉ በአስቴር ላይ ያለው ቁንጅና አይደለም። አስቴር የለበሰች የተጌጠች ልብስ ወይም ጌጣጌጥ አይደለም።
አስቴር የተቀባችው ሽቶ በጣም ጠረን ጥሩ መዓዛ ስላለው አይደለም፣ የእግዚአብሔር መገኘት ስላለ ነው። አሜን፣ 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 አሜን። እስቲ አሜን በሉኛ በጌታ። አያችሁ፣ በእግዚአብሔር ፊት ሞገስን አገኘ ማለት ምድራዊ ምንም ነገር አንተን ልጠላ ልተው አይችልም። አያችሁ፣ አስቴር የተወደደችበት ምክንያት፣ አስቴር የተፈለገችበት ምክንያት አንድና አንድ እግዚአብሔር መርጧታል። እስቲ አንድ ሰው ከኔ ጋር እኔ በሉት፣ ተራ ሰው አይደለም በሉት፣ እግዚአብሔር መርጦኛል በሉት። እስቲ ድገም፣ እግዚአብሔር መርጦኛል በሉት። እስቲ እኔ በል ከኔ ጋር ተራ ሰው አይደለም በል፣ ዋዛ ሰው አይደለም በል፣ እግዚአብሔር መርጦኛል በል እስቲ። ሃሌሉያ። አያችሁ፣ እግዚአብሔር የመረጠው ሰው እግዚአብሔር ሲመርጥ አንተ ሕፃን ነህ፣ አንተ ጨቅላ ነህ፣ ና እስቲ። አያችሁ፣ ይሄ አሁን ሕፃን ነው። ይሄ ሕፃን ነው። ሕፃን ነው አይደለም? ሕፃን ነው። ይሄን ልጅ ለትዳር ይሄን አግቢው ብትባይ ታገቢዋለሽ? በፍጹም። አየህ፣ ሕፃን ነው። ለምንድን ነው? ጊዜ አለ፣ አልደረሰም። ግን አንተ ሕፃን ነው የሚባለው። በደንብ ስሙ። በጌታ ፊት ነው የማወራችሁ። አየህ፣ ጊዜ አለው ለሰው ልጅ ሁሉ። የአስቴር ግን ይሄ ልጅ አሁን ስታይ ለትዳር ብመረጥ ሕፃን ነው፣ ጨቅላ ነው፣ ገና ነው ተብሎ ይታሰባል። የደረሰ ሰው ደግሞ ያገባል ብሎ ማንም አያስበው። በደንብ ስሙት። አየህ፣ ይሄ ልጅ ለምንም በዚህ ሰዓት ራሱ እንኳን ጠግቦ አልበላም ተብሎ ይገመታል። አያችሁ፣ አልበላም ለራሱ ጠግቦ። እንኪያስ ይዩት፣ ክበር ቁጭ በል። ይሄኛውስ ምሳሌ ላሳያችሁ። ይሄኛውስ ቢባል ደርሷል፣ ግን ራሱን የሚችል ገንዘብ አለው፣ ብርና ወርቅ አለው ብሎ ሰው ያስባል። አስቀድሞ እሱ ግን እንደዚህ ነው፣ ጥሩ ልብ አለው፣ መልካም ነገር አለው፣ ግን ብር አለው ወይ የሆነ ነገር አለው ብሎ ይገምታል። አየህ፣ ይሄ የሰው አስተሳሰብ ነው። አያችሁ፣ አስቴር በሰው ግምት ላይ የማትመረጥ፣ ያለችበት ስታንዳርድ እንኳን የማይጠበቅ፣ በዛ በአጎቷ ቤት ላይ እንደ ኩሽና ሰራተኛ ተብላ የምትጠራ አስቴር እግዚአብሔር ሲመርጥ ተንቃ ካለችበት አንስቷት ሊያከብራት መረጠ። እስቲ አንድ ሰው ተመርጫለሁ በለኛ። በል እስቲ ከኔ ጋር አሁንም ተመርጫለሁ በል እስቲ። ድገም፣ ድገም፣ ድገም። ተመርጫለሁ በል እስቲ። ጠላት ይስማ፣ ተመርጫለሁ በል። አያችሁ፣ ይሄ ልጅ ደርሷል ቢባል ለትዳር ደርሷል፣ ግን ገንዘብ አለው? እሱ የሚጠይቁት አንድና አንድ ጥያቄ፣ ገንዘብ አለው? ቤተሰቦቹ እንዴት ናቸው? የሚሄድበት የሚያልፍበት መንገድ እንዴት ነው? እሱ በየትኛው ህይወት ነው የሚያልፈው ይባላል። ይህስ ህፃን ነው። ኧረ ለራሱ ጠግቦ አልበላ፣ ኧረ አላደገም። ብጥ አንተ ህፃን፣ ማንም እንደዛ ብለው አንተ ህፃን ነው ብለው በጌታ ፊት በደንብ ስሙት። እግዚአብሔር ሲመጣ ወደ ተናቀው ህዝብ ነው የመጣው። እግዚአብሔር ሲመርጥ የተናቁትን መረጠ። ዛሬ እላለሁ ተንቄ ባለበት ስፍራ ትመረጣለህ። ተተችቴ ባለሽበት ቦታ ትመረጫለሽ። አናሳካ ባህዲና የኔ አባት አያችሁ፣ እንደዚህ ይላል እግዚአብሔር፣ እኔ ከአንተ ጋር እሄዳለሁ አሳርፋለሁ አለው። እርሱም አንተ ከኛ ጋር ካልወጣስ ከዚህ አትወጣንም፣ በምድር ፊትም ካለው ሕዝብም ሁሉ እኔና ሕዝብም የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣስ እኔን ሕዝብን በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለ። ኢየሱስ ጌታ ነው። እስቲ ከኔ ጋር አጠገብ ያለው ሰው ያዝ አድርገና እግዚአብሔር ያለበት ሕዝብ በል፣ ስራመድ ይታወቃል በል፣ ሲሄድ ይታወቃል በል፣ ስናገር ይታወቃል በል፣ ጌታ ያለበት ሕዝብ በል፣ ይሁን በሆነ ቦታ ላይ ይታወቃል በል። ዛሬ ይኸው ጌታ ምስክሬ፣ አረማመድ እግዚአብሔር ከአንተ ጋር እንዳለ ያስታውቃል። አካሄድ እግዚአብሔር ከአንተ ጋር እንዳለ ያስታውቃል። የምትሄድበት መንገድ ጌታ ከአንተ ጋር እንዳለ ያሳያል። አማ ካታር ዳለባሃዲና። አየህ፣ አስቴር ጋር መኖሯን፣ ጌታ ከእሷ ጋር መሆኗን ያየንበት ምክንያት አንድና አንድ መመረጧ። ከኋላ መታ ፓሽክቴ መስላ ያላትን ዝም ብላ የሆነ የሚገርማችሁ ነገር በጠምጠም አድርጋ ያላትን ልብሳ ወጥታ ከኋላ ተሰልፋ እንደመስለኝ ከሆነ እንደውም ጣቷን የምትበላ ይመስለኛል። ግራ ገብቷት እኮ እንደማትመረጥ አውቃ ከኋላ ተሰልፋ ሰልፉ ሲሆን ግን ምን ማድረግ እንችላለን? አሁን ከዚህ በኋላ ቀና እንድትል የሚያደርጋት የሌለት አያችሁ፣ ቀና ልበል ወይ ቀና የሚያደርጋት ነገር የለም። እነዛ የተነሰነሱት ሽቶ ራሱ አፍንጫን ቆርጦ የሚወስድ ሽቶ ነው። እሷስ ምንም ሽቶ ያላትም፣ ሽቶም ሳትቀባ በራሷ ጠረን የመጣች፣ የራሷ ልብሷን እጥብጥብ የተደረገችዋን ዝም ብላ ጣል አድርጋ የመጣች አያችሁ። እነዛ ግን አሁን እኔ ወደ ንጉስ ጋር ስለሚሄድ በንጉስ ፊት ሞገሳማ እንደሆን እንደ ሶሳ በደንብ ስሙት። ንጉስ ጋር ሞገሳማ እንደሆን ይሄ ይሻለኛል፣ ያ ይሻላል። ይሁት እስቲ በየት በኩል ነው ሼፓማ የሆንኩት? አያችሁ፣ እንደዛ ብሎ የወጡት ያሉ ከኋላ መታ ዝም ብላ ራሷን ሳታይ ዝም ብላ እጥብጥብ በሳሙና ይሆን ስትታጠብ እንኳን ይመስለኛል። እና መጽሐፍ ቅዱስ ላይ አይልም by the way የሆነ የልብስ ሳሙና አለ አይደለ? በሱ ዝም ብላ ታጥባ የመጣች ናት። አሁን ገላና ልብስ ምናምን ተብሎ አለ by the way እኔ በልብስ ሳሙና ዝም ብዬ ነው የምታጠበው እና ኢየሱስ ጌታ ነው። ይሄ ገላ ሳሙና ምናምን የሚባለው ነገር ብዙም አይገባኝም። ዝም ብዬ ነው የምታጠበው። በቃ ጌታ ሞገስ ይሆናል። እና እስቲ ሀሹ በሉት ከኔ ጋር በሉት እስቲ አሁንም ድገሙት እስቲ። ኢየሱስ ጌታ ነው። ሀሹ ማለት እሰይ ማለት ነው። ሃሌሉያ። አያችሁ እነዛ ይኸውና የተኛው ነው እስቲ ይልኝ ከራሳቸው ጋር ራሳቸውን የሚያይ ሰው ይዘው ሄዶ ለብሶ ገዝተው የመጡት የለበሱት ልብሳቸው በጣም ውድ የሆነ እነዛ ባልተመረጡ ስፍራ ላይ አስቴር ግን ሞገስ አገኘች። ዛሬ እንደዚህ እላለሁ፣ ይሄ ምሽት ለአንተ የውድቀት ምሽት ሳይሆን የክብር ምሽት ነው። አረ በኢየሱስ ስም የሞገስ ምሽት ይሁንላችሁ። በተናቃችሁበት መንገድ ላይ እግዚአብሔር ያከብራችሁ። በተጠላችሁበት ጌታ እግዚአብሔር ያከብራችሁ። በተጠላችሁበት ስፍራ አያችሁ። ከዛ እንደዛ ብለው የመጡት የሚገርማችሁ ነገር አልተመረጡም። እንደውም ተኳኩሎ ይሄ chapstick የሚባለው ነገር ተቀባብቶ መጥቶ ከመችመቹ ያየኛል። የሌለው አይናቸውን ራሱ እንዲህ የሚያደርጉላ ይመስለኛል። ያቺ ግን ከቤት የወጣች ምንም የማታውቅ ዘመድ አዝማድ ያሌላት በአጎቷ ቤት ላይ ኩሽና ሰራተኛ የሆነች መታ ስትሽኮርመም ልክ መሽኮርመምም ያስጠራል፣ መሽኮርመምም ያስጠራል። አንዳንድ ጊዜ ፈጣጣ የሆኑት እኔ ነኝ እያሉ ፊታቸውን የኔ ፊትን በደንብ በዚህ እንዲቀጥል ይሄ ከታየው ከተቀመጥኩ እንደውም አይታየኝም ብሎ አይታየውም ለንጉሱ ብሎ shape ኣቸውን እንዲያደርገው የቆሙት በደንብ ስሙ። ኢየሱስ ጌታ ነው። እስቲ አንድ ሰው ክብር አለ በሉት። በጌታ ድገም ድገም፣ እስቲ ክብር አለ በሉት። የሚገርማችሁ ነገር እነሱ ያሉ ከኋላ መጥተው ከእነሱ መካከል እንኳን የተደባበቀችው ንጉሥ አያትና ያቺ ከኋላ መጨረሻ ላይ ያለችው አምጡልኝ ማካታ አልፍራዲካዳ። ዛሬ ይኸው ጌታ ምስክር እንደዚህ ብዬ እናገራለሁ። ባልተፈለገበት ስፍራ ዛሬ ምርጫ ባንተ ላይ ይወድቃል። አረ የእግዚአብሔር ምርጫ ይወድቃል። የሚገርማችሁ ነገር በደንብ ይዩት። የሆነ በደንብ ስሙት። ይሄ ድራማ የለም፣ real የሆነ ነገር ነው ማወራችሁ። የሆነ ያቺ ምንም የሌላት ዛሬ ላይ ግን አይኔ ውስጥ ገባች። ተደብቃ እኮ ነው ያለችው። ይኸውልህ አሁን እዚህ ጋር አሉ እነዛ ሁሉ አሉ። ፊት ለፊት ያላት እኮ እሱ ይኸውልህ እሱ ነው፣ እሱ ነው፣ እኔን ነው በደንብ የምታዩት እሱን ነው። አያችሁ ፊት ለፊት መሆኗ ቀርቶ ፊት ለፊት የሆኑት ራሱ የሌለው ነገር ከንፈራቸውን የበሉ ከመችመችው በቃ ዛሬ እኔ ነኝ የምመረጠው አይደለም። እግዚአብሔር ሰው እንደሚያስብ ሳይሆን እግዚአብሔር እንዳሳቡ ነው የሚመርጠው። አንድ ሰው ተመርጫለሁ በል እስኪ። ተመርጫለሁ በል። የሚገርማችሁ ነገር እንደዛ የሆኑት ያሉ የተመረጠች ግን ከኋላ ተሸፍና ያለች ይኸውና በጽባት ታይ ምንም አይታይም። በእርግጥ ፊቷም ብዙም አይታይም፣ ግን እሱም ቀርቷል ብላ አያችሁ፣ ተደብቃም የምታይ እንዲህ እኮ እንደማትታይ እንኳን እያወቀች አሁንም ለምንድን ነው ያሰበች ያለችው? ያለፈች ያለችበት መንገዷ ነው የምታስበው። ከኋላ ተደብቃ እሷ ከሰው ከኋላ እንደቀረች ነው የምታስበው። አየህ፣ እንመረጣለን ያሉት በሙሉ confidence ያሉ፣ እችም ደግሞ እግዚአብሔር እንዳለው ይሁን ብላ ዝም ብላ የመጣች የምትሽኮርመም ጨዋ ትሁት ትጉ እኔን የምታከብር እሷ ትሆናለች ብሎ ንጉሱ መረጣት። ወይኔ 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 ወይኔ! አያችሁ፣ ይመረጣሉ ብላ እሷ ያሰበቻቸው መታ ያየችው ብዙ ነገር ነው። ከቤት ስትወጣ እንኳን እንደ እግዚአብሔር ፍቃድ ይሁን ብላ ነው የመጣችው። አጎቷ ብቻ እዛ ጋር የሆነ ነገር ምርጫ አለ፣ ግን እግዚአብሔር እንደውም እንደ ፍቃዱ ቢያደርግና ብሎ የላካት፣ ለዛው እኮ በፍቃዷ ሳይሆን ተፈቅዶላት የመጣች ናት። አያችሁ፣ ከሰው ቤት አሁን እዚህ ጋር እናት አባት ያለው ሰውና ከእናት ከአባት ጋር አንድ ላይ ወይም ከእህት ወንድም ጋር አንድ ላይ የሚኖር ሰውና በራሱ ብቻው የሚኖር ሰው አንድ አይደለም። አያችሁ፣ እኔ አሁን ባለትዳር ነኝ። እኔ የልጅ አባት ነኝ። እኔም በጣም የሚይዘኝ ብዙ ነገር አለ። የሆነ ቦታ ሲሄድ ያኔ ላጥ እንደነበርኩ ዝም ብዬ ላጥ ብዬ አልሄድም። አያችሁ፣ የሚሄድበት አሁን በጥንቃቄ ነግሬ ነው የሚሄደው። ለምንድን ነው የሚጠይቁኝ አሉ፣ ይጠይቁኛል፣ ይፈልጉኛል። የሆነ ነገር ከሆንኩ ለእኔ የሚጨነቅልኝ ሰው አለ። አያችሁ፣ ላጤ ሆኖ ሳለ በኪስ ላይ ገንዘብ ካለ በሄድክበት ራሱ መሽቷል ብለህ ልታድርም ትችላለህ። በደንብ ስሙት። የሆነ ቦታ ላይ ተደብቀህ ከዛ እንኳን አለ አይ የራሱ ጉዳይ ችግር የለም። በቃ ከዚህ በላይ የሚጠይቅ ሰው ስል አየህ፣ አንተ ክፍለ ሀገር ላይ ብትሆን ከእናት ከአባት ጋር ብትሆን ውለህ አድረህ ተደውለህ ትጠየቃለህ። ተደውሎልህ እንደ የት ነህ የት ነሽ አየህ፣ የት ነሽ የሚጨነቅልሽ ሰው አለ። ታስቢያለሽ፣ ታስቧለህ፣ የሚጨነቅልሽ ሰው አለ ትላለህ። እቺ ግን እነዛ የሆነ እንደፈለጉ የሚኖሩት ራሳቸውን ሰርቶ የራሳቸው ነገር በቃ በራሳቸው ነገር ገዝቶ ለብሶ የመጡት ናቸው። ተግጦ የመጡት ናቸው። እቺ ግን በፍቃዷ ነው ተፈቅዶላት ነው የወጣችው። ከቤት እንኳን ስትወጣ በእውነት ስትወጣ ተፈቅዶላት ልጅ ተብላ የመጣች፣ ተፈቅዶላት የመጣች በፍቃዳቸው የመጡትን አሸነፈች። አሜን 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 አሜን። ከኋላ የመጣች ከፊት የቀደሙትን ቀደመች። ዛሬ እንደዚህ እላለሁ፣ ተቀደምኩ እያላችሁ ሰዎች አላችሁ። በቃ እኔ ተቀድሜ ያለው ከዚህ በኋላ የኔ ጉዳይ ለእኔ ነገር ላይ አንድ ነገር የለም ያላችሁ ሰዎች የሰማይ አምላክ እግዚአብሔር እንደዚህ ብሎኛል፣ የሚያስቀድም መልአክ በዛሬ ምሽት ልካለሁ አለኝ ጌታ። ይሄን መጥቶ ያስቀድምሃል፣ ኧረ መጥቶ ያስቀድምሻል። ኢየሱስ ጌታ። በእውነት ነው ማውራችሁ። እኔ የሚገርማችሁ ነገር church ስጀምር አንድ ሰው እንደዚህ አለና ውይ አሁን ነቢያት ኧረ አገልጋይ በየቦታው ሞልቷል እና እንዴት ሰው ይገባል ብለህ ነው ሰው ይመጣል ብለህ ነው። አንድ ነገር ልንገር አልኩኝ ወንድሜ፣ ያለፉት ያሉት እነሱ ያለፉትን ማየት ሳይሆን ለእኔ ግን የተዘጋጀልኝ ሌላ ህዝብ አለኝ አልኩኝ። የሚገርማችሁ ነገር በደንብ ስሙ። በጣም ሲያገለግል ነበረ አንድ ሰው ደግሞ ወይ እዛ ስፍራ በስመ አብ church ብቻ ነው፣ ምን አገባኝ ምን አገባኝ፣ ለእግዚአብሔር የቆመ አንድ ትውልድ ካለ በቂ ነው አልኩ። በደንብ ስሙ። የሆነ ነገር ስትጀምሩ እግዚአብሔርን በመታመን ጀምር እንጂ ሰው ይረዳል ብለህ አትጀምር። ሰው ያግዛል ብለህ አትጀምር። እግዚአብሔር ምስክሬ። አየህ፣ ይህን church ስጀምር ማንንም እንዲህ ይሁን ብዬ ሳይሆን እግዚአብሔር ብቻ ይመለክ ብዬ ነው። ጌታ ይወራ ብዬ ነው። በዚህ ሰዓት እኮ አዎ ወሬ ወደ ቦታ ወሬ ላይ የሆነ ቦታ ላይ ከሚቀመጥ ዛሬ ጌታን እያወራው መቀመጥ ለእኔ መታደል ነው። በዚህ ሰዓት ከጌታ ጋር የሆን እኔ ብቻ አይደለም፣ ህዝብ እየተገናኘ ነው ያለው። በደንብ ስሙት። እግዚአብሔር አንድ ሰው ህይወት ልለውጥ ስል አንተ ያለፍክ ያለው መንገድን አይደለም የሚያየው፣ ልትሻገር ያለበት መንገድን ያያል። እስቲ አንድ ሰው ከኔ ጋር እግዚአብሔር በል፣ አሁን ያለውበት ሳይሆን በል፣ ሊሄድ ያለው መንገድን ያያል በል። እስቲ ሊሄድ ያለው መንገድን ያያል በል። ኢየሱስ ጌታ ነው። የሚገርማችሁ ነገር ያቺ አስቴር የተመረጠችው፣ ተፈቅዶላት የመጣች አስቴር የተመረጠችው በእግዚአብሔር ፊት ሞገስ በማግኘት የተነሳ በንጉሱ ፊት ሞገስ እንድታገኝ የሆነችበት ምክንያት እግዚአብሔር ስለመረጣት ነው። አጠገቤ ላይ ያለው ሰው ያዝ አድርግና አስቀድሞ በል፣ እግዚአብሔር መርጧል፣ እግዚአብሔር መርጦሻል በል። ሰው ሳይመርጥ በፊት በል፣ እግዚአብሔር መርጧል በል። ኢየሱስ ጌታ ነው። በደንብ ስሙ። እርሱም አንተ ከኛ ጋር ካልወጣ ከዚህ አትወጣም ካለው በኋላ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ እነሱ የተጨነቁት እኔና ሕዝብ የተለየን ፍጡር ወይም የተለየ የእግዚአብሔር ኪዳን እንዳለ እንዴት እንታወቃለን ብሎ ሲያወራ፣ my God, my God፣ አንተ በዚህ የመመረጥ ምክንያት ለካ የሰው ልጅ የሆነ ቦታ ሲሄድ፣ የሆነ ድግስ ቤት ሲሄድ ጥሪው ያለው ሰውና ጥሪ የሌለው ሰው አንድ አይደለም። እኔ ሳልጠራ መቼም አውቃለሁ ያለ ለምን አንድ ጓደኛዬ ብዬ የሆነ ቤት ድግስ ቤት ሄድኩና እንዲህ ሲሄድ ለካ ጥሪ ያለበትና ጥሪ ያልተጠራው ሰው አንድ አይደለም። የሚገርማችሁ ነገር በደንብ ስሙት። የተጠራ ሰው ሲሄድ ሙሉ confidence ነው የሚሄደው። አየህ፣ የተጠራ ሰው ሲሄድ በሙሉ confidence በቃ ተጠርቻለሁ ይላል፣ ተመርጫለሁ ይላል። ጥሪ የተሰጠው ሰውና ጥሪ ያልተሰጠው ሰው አንድ አይደለም። ጥሪ ያለበት ሰው ሲሄድ ራሱ ሊገባ ስለም በሙሉ confidence ተጠርቻለሁ። ግን ያልተጠራው አንድ ጓደኛውን ብሎ ሲሄድ ወይኔ ምን ሆኜ ነው? ቆይ በውስጡ ፍርሃት አለው፣ ስጋት አለው። አየህ፣ ለዛ ነው እንደዚህ አለ። አንተ ከኛ ጋር መሆንን፣ አንተ ከኛ ጋር አብሮነት፣ ከኛ ጋር የአንተ አብሮነት እንዳለ፣ አንተ ከኛ ጋር ካልወጣ እነሱ ሊረዱ አልችሉም። እንዴት ብለን እናስረዳቸው አለ። ከዛስ እኔ ከእናንተ ጋር እወጣለሁ። ዛሬ እንደዚህ እላለሁ፣ በዚህ ምሽት እግዚአብሔር ከአንተ ጋር ይወጣል። አረ እግዚአብሔር ከአንቺ ጋር ይወጣል። እግዚአብሔር ከእናንተ ጋር ይወጣል። ኢየሱስ ያድናል። አስቴር ምንም ተስፋ የምታደርገው ነገር ከጌታ ውጭ ሌላ የላትም። በጌታ ፊት አስቴር ተስፋ የምታደርግ፣ አስቴር አለው የምትል አንድ ህይወት የላትም። ጌታ ስላላት ግን confidence አላት። አሜን፣ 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 አሜን። ይሁን ጌታ ገንዘብ ብር ወርቅ አላት አይደለም፣ ብር ወርቅ ስላላት ሳይሆን ጌታ ስላላት ነው confidence ያላት። ለአስቴር ብር ወርቅ ብትሉ አስቴር ደሞዝ የምትከፈላት አይደለችም። እናት አባት ሞቶባት ማንም የሌላት፣ በአጎቷ ቤት ላይ የፈለገውን የሆነ ነገር በቃ የኩሽና ስራ፣ የቤት ስራ ሁሉ እየሰራች ለራሷ ለነገ ተስፋ ብቻ በጌታ ላይ አድርጋ የምትኖር ሴት ናት። ዛሬ ስንቶቻችሁ ናችሁ በእንደዚህ አይነት life ውስጥ ያላችሁ? ስንቶቻችሁ ናችሁ በእንደዚህ አይነት ህይወት ውስጥ ያላችሁ? ዛሬ ግን እንደዚህ ብዬ እናገርሃለሁ። ይኸውና ከታቀደላችሁ፣ ከተጠመደላችሁ ከጠላት ወጥመድ የሚያስመልጥ የእግዚአብሔር እጅ ይመጣል። አረ የእግዚአብሔር እጅ ይመጣል። Wow! ኢየሱስ ጌታ። አየህ፣ የእግዚአብሔር እጅ ሲመጣ አባት ሙሉ confidence አለ። አያችሁ፣ የተሸማቀቀችው ራሱ እኮ አንድና አንድ እነዛ ለብሶ በቃ ዝንጥ ብሎ ስላሉ ሙሉ confidence አላቸው። ፊት ለፊት ራሱ ለመቆም፣ በንጉሱ ፊት ራሱ ለመቆም confidence አላቸው። እቺ ግን መጨረሻ ላይ የመጣች ከልብስ ልብስ ተመርጦላት ሳይሆን ያላትን ጣል አድርጋ የመጣች ናት። እነዛ ግን ተመርጦላቸው ለብሶ የመጡት በቃ ኧረ እንደኔ እኔ ዛሬ እመረጣለሁ ያሉት ናቸው። እነዛ ግን ከኋላ ሲቀሩ ቀድሞ የወጡት አንደኛ አለፈ፣ ሁለተኛ አለፈ፣ ሶስት አያችሁ እያለ ያለ አልፎ መጨረሻ ላይ ግን በሰው ሁሉ ተደብቃ ያለች ሲሰለፍ እንደዚህ ነው። ቀጥ ተብሎ ቀጥ ተብሎ ነው። አንዳንዱ ቁንጅናውን ለማሳየት እንዲህ ይደበቃለሁ ብሎ እንደዚህ ያያል። በደንብ ስሙት፣ ይሁት እንዲህ እንዲህ ከሆነበት እንደዚህ እንዴ የኔ ፊት አይታዩም እንዴ ይላል። ያቺ ግን እንኳን በዛ እንኳን ትታይ መጨረሻ ላይ መታ እየተሸማቀቀች ተቀምጣ። ዛሬ እንደዚህ ልበላችሁ፣ በሰው መካከል ያላችሁበት ህይወት ያሸማቀቃችሁ ሰዎች አላችሁ። ዋጋ የከፈላችሁበት መንገድ ያላችሁ ሰዎች አላችሁ። ተስፋ በመቁረጥ ህይወት ውስጥ ያላችሁ ሰዎች አላችሁ። የዘላለም አምላክ እግዚአብሔር እንደዚህ ብሎኛል፣ ከገባችሁበት ገደላ ገደል አወጣችኋለሁ አለኝ ጌታ። እስኪ አንድ ሰው ለኔ በሉት፣ እሱ መውጣት ሆኖልኛል በሉ። እሱ በዚህ ቀን መውጣት ሆኖልኛል በሉ። Wow! ኢየሱስ ጌታ። የሚገርማችሁ ነገር እዚህ ዘጸአት ላይ ስንመለከት እንዴት ነው አንተ ከኛ ጋር እንዳለ፣ ከኛ ጋር ካልወጣ ሞገስ ከኛ ጋር የአንተ ሞገስ የአንተ grace እንዳለ በምን ይረዳሉ? በፊታችን ላይ የሚጠብቁ ህዝብ ሁሉ በምን ሊያውቁ ይችላሉ ብሎ በጠየቀው ጊዜ እንደዛ አለ፣ እኔ ከእናንተ ጋር እወጣለሁ። አሜን፣ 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 አሜን። እኔ ከእናንተ ጋር እወጣለሁ። ዛሬ የሆነ ከአንተ ጋር የሚወጣው ሰው አይደለም፣ ከአንቺ ጋር የሚወጣው ሰው አይደለም። የዘላለም አምላክ እግዚአብሔር ቀድሞ ይወጣል። የነገስታት ንጉሥ እግዚአብሔር ቀድሞ ይወጣል። የኃያላን ኃያል እግዚአብሔር ቀድሞ ይወጣል። Wow! ጌታ ምስክሬ፣ እግዚአብሔር ያለበት ሰው በሚሄድበት ስፍራ ሁሉ ያስፈራል። እስቲ አንድ ሰው እግዚአብሔር ያለበት ሰው በል፣ በምድረ በዳ ላይ በል ያስፈራል በል፣ ባለበት ስፍራ ላይ በል ያስፈራል በል፣ በል እስቲ ያስፈራል በል። ካታ አልብራ ገዶ ኢየሱስ ጌታ ምስክሬ። አየህ፣ እግዚአብሔር ያለበት ሰው ወንድሜ ማንም ባይኖርም ያስፈራል። ጌታ ያለበት ሰው አየህ፣ አሁን አገልጋይ ነው፣ አገልጋይ ነሽ አይደለ? ግን ብርና ወርቅ በኪሳችሁ የላችሁ። እኔ አንድ ነገር ልናገራችሁ፣ ብርና ወርቅ የላችሁም አይደለ? የሆነ የተሻለ ህይወት የተሻለ ነገር የላችሁ። ዛሬ ግን ጌታ ምስክሬ ብርና ወርቅ ካለው confidence ያለው አገልጋይ ነው። አገልጋይ ማለት የተመረጠ ማለት ነው። አየህ፣ አገልጋይ ሲባል የሚያገለግል ወይም mic ይዞ የሚጮህ ብቻ እንዳይመስላችሁ። አገልጋይ ማለት ቁጭ ብለህ የሚሰማ አንተ ሙሉ confidence አለ። ለምንድን ነው የሚያጽናና ቃል ላንተ ነው የሚመጣው፣ ላንቺ ነው የሚመጣው። እግዚአብሔር ሊያጽናናችሁ ሰዎች ብርና ወርቅን አይደለም አስቀድሞ የሚሰጠው፣ ራሱ ሰውን ይልካል፣ ሰውን ያስነሳል። እስቲ አንድ ሰው ለእኔ እንደዚህ በሉት፣ ለእኔ በሉት፣ ጌታ በሉት፣ ተነስቶልኛል በሉት፣ ለእኔ በሉት፣ እስቲ ጌታ በሉት፣ እስቲ ተነስቶልኛል በሉት። እስቲ ሊያናውጠው ሊቀይረው ለውጥን በለውጥ ስፍራ ላይ ሊለውጥ እግዚአብሔር ተነስቶላችኋል። አየህ፣ ሊያናውጣችሁ የወጣውን ሊያናውጥ፣ ሊያስፈራችሁ የወጣውን ሊያስፈራ፣ ሊያስደነግጣችሁ የወጣውን ሊያስደነግጥ ጌታ መጥቷል። እስቲ አንድ ሰው መጥቶልኛል በል እስቲ፣ በል መጥቶልኛል በል እስቲ፣ እንደገና ደግሞ ነግቶልኛል በል እስቲ። እግዚአብሔር እንደዚህ ብሎኛል፣ ይሄ ምሽት የእረፍት ምሽት ነው በላችኋል ጌታ። ቅድም በመግቢያ ላይ ተናግሬያለሁ። የእረፍት ምሽት ነው በላችኋል ጌታ። እነዛ የፈሩት አንተ ከኛ ጋር መሆንን ታርፋላችሁ ታርፋላችሁ ብለህ ተናግረኛል። አሁን ግን አንተ ከኛ ጋር መሆንን እንዴት እናሳየው፣ እንዴት እናስረዳው ብሎ ሲያወራ እንደዚህ አለ። ዛሬ ነግቶናል በለው አለኝ። የሚገርማችሁ ነገር ዘጸአት 33:12 ላይ 14 ላይ ስንመለከት እግዚአብሔር እኔ ከአንተ ጋር እሄዳለሁ አሳርፋለሁ አለ። አየህ፣ እግዚአብሔር እኔ ከአንተ ጋር እሄዳለሁ አሳርፋለሁ። ይሄ የእግዚአብሔር ቃል ነው። የምን አይነት መንገድ ነው የጀመርከው? በምን መንገድ ላይ ናቸው ያላችሁበት? ህይወት በምን አይነት ህይወት ነው? እግዚአብሔር እንደዚህ ብሎኛል፣ አሳርፋችኋለሁ። እስቲ አንድ ሰው አርፋለሁ በሉት። ድገም እስቲ፣ አሁንም አርፋለሁ በል እስቲ፣ አሁንም ድገም እስቲ፣ አርፋለሁ በል። የሰማይ አምላክ ምስክር እግዚአብሔር እንደዚህ ብሎኛል፣ አሳርፋለሁ አለኝ ጌታ። አናስ ኤልብራዲ እስቲ አንድ ሰው አርፌያለሁ ይበለኛ። በልበል አርፌያለሁ በለኝ። ኢየሱስ ክርስቶስ ጌታ ዤናኖስ ኢላካታ አልቭራዴጋዶን። Thank you መንፈስ ቅዱስ። እግዚአብሔር እንደዚህ ብሎኛል፣ ለ12 ሰው ከዛሬ ቀን ጀምሮ ምሽት አይሆንም አለኝ ጌታ።
አሜን።
ይሁን በጣም መሽቶባቸው የሚጨነቁ ሰዎች አየሁ። በጣም በጭንቀት መካከል የሚሄዱ ሰዎችን አሳየኝና እግዚአብሔር እንደዚህ ብሎኛል፣ ምሽት አይሆንባቸውም በላቸው አለኝ። እስቲ ከኔ ጋር ምሽት በሉት፣ በህይወቴ ላይ በሉት፣ አይሆንብኝም በሉት። ኢየሱስ ክርስቶስ ጌታ ነው። ጌታ ምስክሬ። ተነስ እስቲ አንተ፣ ክብር ይሁንለት። ኢየሱስ ክርስቶስ ያድናል። ዛሬ ለአንድ ሰው ለሚያምን ለአንድ ሰው እግዚአብሔር እረፍት ያደርግለታል። እረፍት ያደርግለታል። እስቲ ከኔ ጋር አርፌያለሁ በል።
አርፌያለሁ።
ድገም አሁን።
አርፌያለሁ።
አሁንም ድገም።
አርፌያለሁ።
እግዚአብሔር እንደዚህ ብሎኛል፣ አሳርፋለሁ አለኝ ጌታ።
አሜን።
ኤማኮ ሎካ ተነሽ እስቲ ተነሺ። ተያያዙ እስቲ ለሶስት ተያያዙ። ማሎስ ኢካቶ ክብር ይሁንለት። ልጅ ስለያዝሽ ነው አንቺን አንድ ሰፈር ናችሁ ሁላችሁ እ? ዛሬ ግን ሊያናውጣችሁ የሚፈልግ የሰማይ አምላክ እግዚአብሔር እንደዚህ ብሎኛል፣ ነውጥን ከልክያለሁ አለኝ ጌታ። የሚገርማችሁ ነገር ይህ ቤት እንዳይወድቅ ይህን ቤት ብዙ እንጨት ይዞታል። ብዙ ምስማር በዚህ እንጨት ላይ ነው የተደገፈው። አየህ፣ ይህ ቤት እንዳይወድቅ እንጨት ይዞታል። አንተን አሁን በግራ በቀኝ ይዟል አይደለ? የሆነ እንቅፋት ብኖር ሁለቱም ይዟል። እንቅፋት ብኖር ግን በእነሱ አማካኝነት ትተርፋለህ። ለምን? ሁለቱም ስለያዙ ማለት ነው። ሙሉ በሙሉ ልትጎዳው አትችልም። እግዚአብሔር እንደዚህ ብሎኛል። ቤትን በከባድ ሁኔታ መጥቶ ሊያስጨንቃቸው የሚወረወር ቀስት ነበረ። እግዚአብሔር ጣልቃ ገባ አለኝ።
አሜን።